ኦሪት ዘፍጥረት ምዕራፍ 11። የባቤል ግንብ። በዚያን ጊዜ ሰዎች ሁሉ የሚናገሩትና የሚግባቡበት ቋንቋ አንድ ብቻ ነበር። ሰዎቹም ምስራቁን ይዘው ሲጓዙ በሰናዖር አንድ ሜዳ አግኝተው በዚያ ሰፈሩ። እነርሱም እርስ በርሳቸው ኑ ጡብ እንስራ፣ እስኪበቃውም በእሳት እንተኩሰው ተባባሉ። በድንጋይ ፈንታ ጡብ፣ ለማያያዣም ቅጥራን ተጠቀሙ። ከዚያም ለስማችን መጠሪያ እንዲሆንና በምድር ላይ እንዳንበተን ኑ ከተማ ሰማይ የሚደርስ ግንብም ለራሳችን እንስራ አሉ። እግዚአብሔር ግን ሰዎቹ ይሰሩ የነበሩትን ከተማና ግንብ ለማየት ወረደ። እግዚአብሔርም እንዲህ አለ፣ እንዲህ እንደ አንድ ሕዝብ አንድ ቋንቋ በመናገር ይህን ማድረግ ከጀመሩ ከእንግዲህ ያቀዱትን ሁሉ ማከናወን አያዳግታቸውም። ኑ እንውረድ፣ እርስ በርሳቸውም እንዳይግባቡ ቋንቋቸውን እንደበላልቀው። ስለዚህ እግዚአብሔር በምድር ሁሉ ላይ በታተናቸው፣ ከተማዋንም መስራት አቆሙ። እግዚአብሔር በዚያ የመላውን ዓለም ቋንቋ ስለደበላለቀ የከተማይቱ ስም ባቤል ተባለ። ከዚያም እግዚአብሔር ሰዎቹን በምድር ሁሉ በተናቸው። ከሴም እስከ አብራም። የሴም ትውልድ ይህ ነው። 2 ዓመት ከጥፋት ውሃ በኋላ ሴም በ100 ዓመቱ አርፋክስድን ወለደ። ሴም አርፋክስድን ከወለደ በኋላ 500 ዓመት ኖረ። ሌሎች ወንዶችና ሴቶች ልጆችን ወለደ። አርፋክስድ በ35 ዓመቱ ሳላን ወለደ። ሳላን ከወለደ በኋላ አርፋክስድ 403 ዓመት ኖረ። ሌሎች ወንዶችና ሴቶችን ወለደ። ሳላ በ30 ዓመቱ ኤቦርን ወለደ። ኤቦርን ከወለደ በኋላ ሳላ 403 ዓመት ኖረ። ሌሎች ወንዶችና ሴቶች ልጆችን ወለደ። ኤቦር በ34 ዓመቱ ፋሌቅን ወለደ። ፋሌቅን ከወለደ በኋላ ኤቦር 430 ዓመት ኖረ። ሌሎች ወንዶችና ሴቶች ልጆችን ወለደ። ፋሌቅ በ30 ዓመቱ ራግውን ወለደ። ራግውን ከወለደ በኋላ ፋሌቅ 209 ዓመት ኖረ። ሌሎች ወንዶችና ሴቶች ልጆችን ወለደ። ራግው በ32 ዓመቱ ሴሮህን ወለደ። ሴሮህን ከወለደ በኋላ ራግው 207 ዓመት ኖረ። ሌሎች ወንዶችና ሴቶች ልጆችን ወለደ። ሴሮህ በ30 ዓመቱ ናኮርን ወለደ። ናኮርን ከወለደ በኋላ ሴሮህ 200 ዓመት ኖረ። ሌሎች ወንዶችና ሴቶች ልጆችን ወለደ። ናኮር በ29 ዓመቱ ታራን ወለደ። ታራን ከወለደ በኋላ ናኮር 119 ዓመት ኖረ። ሌሎች ወንዶችና ሴቶች ልጆችን ወለደ። ታራ 70 ዓመት ከሆነ በኋላ አብራምን፣ ናኮርንና ሃራንን ወለደ። የታራ ትውልድ ይህ ነው። ታራ አብራምን፣ ናኮርንና ሃራንን ወለደ። ሃራንም ሎጥን ወለደ። ሃራን አባቱ ታራ ገና በሕይወት እንዳለ በከለዳውያን ምድር በምትገኘው በተወለደባት ከተማ በኡር ሞተ። አብራምና ናኮር ሁለቱም ሚስት አገቡ። የአብራም ሚስት ሶራ ስትባል የናኮር ሚስት ደግሞ ሚልካ ትባል ነበር። ሚልካም የሃራን ልጅ ናት። ሃራንም የሚልካና የዮስካ አባት ነበረ። ሶራ መካን ነበረች፣ ልጅ አልነበራትም። ታራ ልጁን አብራምን፣ ሃራን የወለደውን የልጅ ልጁን ሎጥን እንዲሁም የአብራምን ሚስት ምራቱን ሶራን ይዞ ወደ ከነዓን ለመሄድ በከለዳውያን ምድር ከምትገኘው ከኡር አብረው ወጡ። ነገር ግን ካራን በደረሱ ጊዜ በዚያ ተቀመጡ። ታራ 205 ዓመት ኖሮ በካራን ሞተ።